አሰላሙ አለይኩም። ኢንሻአላህ ይህንን የፍልስፍና ወሬ እንስማና እኛ በኪታብ አድርገን ኢንሻአላህ መልስ እንሰጥበታለን። ሁሌ እንደሚታወቀው እነዚህ ሰዎች ፍልስፍና ነው የሚያወሩት። እስኪ እናድምጥ ኢንሻአላህ።
የሙስሊሞችን እምነት ነው። አላሁ መውጁዱን ቢላ መካን ሲሉ ሁለት ነገሮችን ያረጋግጣል። አላሁ መውጁዱን ቢላ መካን ስትል አንድ ጌታችን እሱ እንጂ አዘሊ ሌላ አዘሊ የለም። ሁለት እሱ ደግሞ አላህ የሚቀያየር ከአንድ ሁኔታ ወደ ሌላ ሁኔታ የሚቀየር፣ ፈላጊ ያልነበረው ፈላጊ የሚሆን፣ ከጃይ ያልነበረው ከጃይ የሚሆን አይደለም እያልክ ነው። ሁለቱን መሰረታዊ ነጥቦች የሙስሊም ዓቅል እምቢ ብሎ አልቀበልም ይላል። ማንም ዓቂል ይህንን ነገር አልቀበልም።
ቃለ አላሁ ተዓላ አላሁ አለዚ ኸለቀ ሰማዋት ወልአርض፣ አላህ ማለት ያ ነው ሰማያትምና ምድርን የፈጠረ፣ ወማ በይነሁማ በመሃላቸው ያለውን ሁሉ፣ ፊ ሲተቲ አያሚን በ6 ቀን ከፈጠረ በኋላ አላህ ሱመ ስተዋ ዐለል ዐርሽ፣ ከዛም አላህ ከዐርሹ በላይ ሆነ። ይህ ነው የሙስሊሞቹ አቂዳ። ሙስሊሞች ከቁርአንና ከሐዲት እንጂ ከፍልስፍና አይይዙም። ዲናቸውን ከፍልስፍና ሳይሆን ከቁርአንና ከሐዲት ነው የሚይዙት። ሰለፎቹ ምን ብለው ፈሰሩት ይህንን? እነ ኢብኒ ጀሪር አጠበሪ ባዕደ ኸልቂ ሰማዋት ወልአርድ ወማ በይነሁማ፣ አላህ ሱብሓነሁ ወተዓላ ሰማያትና ምድርን በመሃል ያለውን ሁሉ ከፈጠረ በኋላ ከዓርሽ በላይ ሆነ ብለው ሰለፎቹ አስቀምጠዋል። ይህ ነው የሙስሊሞቹ አቂዳ። ሙስሊሞች ላይ አትዋሽ። ሙስሊም በፍልስፍና ሳይሆን በቁርአንና በሐዲት ነው ዲኑን የሚወስድ። እዚህ ከቁርአኑ በተቃራኒ እምነት ይዘህ ከመጣህ፣ እምነት ሙስሊሞች እንዲቀበሉ ከፈለክ آت الدليل من القرآن والسنة፣ ከቁርአንና ከሐዲት መረጃ ልታመጣ ይገባል። الله موجود بلا مكان የሚል ከቁርአንና ከሐዲት መረጃ ልታመጣ ይገባል። ካለበለዚያ ዝም ብለህ ሙስሊም ላይ ልትለጥፍ አይገባም ነው። ምክንያቱም ይህ እናንተ الله موجود بلا مكان ስትሉ የፈለጋችሁበት አላህ ለራሱ ከዓርሽ በላይ ነኝ ያለውን ነፊ ለማድረግ፣ ይህን ውድቅ ለማድረግ ነው የምትጠቀሙበት። አላህ ለራሱ ያጸደቀውን ደግሞ ሙስሊም ያጸድቃል እንጂ አይጋፋም። ሌላው ይሄ አዘልይነቱን ነው አላህ የሚያሳይ። الله موجود بلا مكان የሚለው አዘሊ ምንም ያገናኘው ነገር የለም። አላህ ሱብሓነሁ ወተዓላ ዓለም ላይ ያለ ሙስሊም አላህ ሁወል አወል፣ ከሱ በፊት ምንም የሌለ የመጀመሪያ እንደሆነና ወልአኺር ሁሉ ነገር ሲጠፋ ብቻውን ቀሪ እንደሆነ ሁሉም ሙስሊም ያምናል። ይሄ ከ موجود بلا مكان ከሚለው ጋር ምንም የሚያገናኘው ነገር የለም። በጣም የሚያሳዝነው ወላሂ። ሌላው በጣም የሚገርም ነገር ልንገራችሁ። እነዚህ ሰዎች በየጊዜው በሚዲያ እየወጡ ጀህምይነታቸውን ለማህበረሰቡ ከጀህምያ የጀህምያ ምንጭ ጠጥተው እንደመጡ ለማህበረሰቡ ያሳያሉ። ያልኳችሁ ምን አለ? አይ የሚቀያየር ጌታ ላለመሆኑ الله موجود بلا مكان ለሚለው ይሄ ነው የሚያሳየን ምናምን ይላል። ጠይብ ይሄን استدلال አድርጎ አላህ የሚቀያየር ጌታ አይደለም በሚል የአላህን ኢስቲዋ አላህ ለራሱ ከዓርሽ በላይ ነኝ ያለውን ማውገዝ የጀህምያ ባህሪ ነው። ላሳያችሁ። ይህ ኪታብ ኪታብ ኸልቅ አፍዓል ዒባድ የምታዩት ኪታብ የቡኻሪ ኪታብ ነው። ምን ይላሉ ቡኻሪ እዚህ ላይ? وقال ፉደይል ብን ዒያድ፣ ፉደይል ብን ዒያድ እንደዚህ አለ። ምን አለ? إذا قال لك الجهمي፣ አንድ ጀህምያ ብሎ ባለ ጊዜ ምን أنا أكفر እኔ እክዳለሁ። ተመልከቱ፣ ያ ጀህምያ ምን ካለ? أنا أكفر እኔ እክዳለሁ፣ برب يزول عن مكانه በቦታው በሚወገድ ጌታ እኔ እክዳለሁ ካለክ፣ ተመልከቱ፣ በሚዘዋወር ከቦታ በሚወገድ ጌታ እክዳለሁ ካለክ፣ فقل አንተ ለዚህ ጀህምያ በለው أنا أؤمن እኔ ደግሞ አምናለሁ برب يفعل ما يشاء የፈለገውን በሚሰራ ጌታ አምኛለሁ በለው ይላሉ። ገባህ አይደለ እንዴ? ስለዚህ አላህ ሱብሓነሁ ወተዓላ አይቀያየርም እንደዛ አያደርግም ብለክ በዚህ አይነት ፍልስፍና ገብተክ አላህ ከዓርሽ በላይ ነኝ ፍጡራንን ከፈጠርኩ በኋላ ከዓርሽ በላይ ሆንኩኝ የሚለውን ለማውገዝ የምትፈልግ ከሆነ የጀህምያ ወራሽ ነክ። እኔ አይደለሁም ያልኩት ቡኻሪ ናቸው። ስለዚህ ምን ማድረግ አለብክ? ማመን አለብክ። አላህ ሱብሓነሁ ወተዓላ ፍጡራንን ከፈጠረ በኋላ ከዓርሽ በላይ ሆነ። ይሄውና የነ ፉደይል ብን ዒያድ አቋም ነው። ሌላው ሰለፎች ጀህምያዎች ምን ብለው ነበር ሲያወግዟቸው የነበረ? ሰለፎች ጀህምያዎች እኮ እነዛ ጀህምያዎች አላህ ሁሉም ቦታ አለ ሲሉ ሰለፎች እኮ ላ ከዓርሽ በላይ ነው፣ በምድር ሁሉም ቦታ አለ አትበሉ፣ ከዓርሽ በላይ ነው ያለ እያሉ ነበር ሲያወግዟቸው የነበረ። ይሄ በርካታ መረጃዎች አሉ ለዚህ። በጣም የሚያሳዝነው የሙስሊሞቹ አቅል አለ። ለምን ወደ ሙስሊሞች አቅል ትሮጣለህ? ነቅል አምጣ፣ መጀመሪያ ቁርአንና ሐዲት አምጣ። የሙስሊሞች መጀመሪያ ከምንም በፊት ለቁርአንና ለሐዲት ነው ቅድሚያ የሚሰጡት፣ ለአቅላቸው አይደለም። ከቁርአንና ከሐዲት በኋላ ነው። አቅልም እንኳን ብትል እንደው አቅለን ሰሊም የሆነ ሰው ማንኛውም አላህ ሱብሓነሁ ወተዓላ ከዓርሽ በላይ መሆኑን ነው የሚነግረው። ንጹህ አይምሮ ያለው ሰው ህፃን ልጅ ብትጠይቀው ይነግርሃል። ትልልቅ እናት አባቶች እንደው ፍልስፍና ውስጥ ያልገቡ ብትጠይቃቸው አላህ የት ነው ወደ ሰማይ ነው የሚጠቁሙህ። ይሄ እኮ ንጹህ አይምሮ የሚቀበለው ነገር እኮ ነው።
ነቅለ አምጣ መጀመሪያ ወደ አቅል ከመሮጥህ በፊት። ፍልስፍና ባልተቤት መሆናችሁ በዚህ ይታወቃል። هذا والله أعلم። السلام عليكم ورحمة الله።